አለለኝና ጫኔ መጡ። የመጡበትም ምክንያት እንግዲህ ሮማንና አዴን ፍለጋ ነው ማለት ነው የመጡት። ምክንያቱም አዴ ደግሞ ወደ ቤዛ ቤት ሄዳለች ማለት ነው፣ እነሱ እንዳዩዋት። ምክንያቱም እዛ ላይ ካዩዋት ሌላ ነገር ችግር ስለሚፈጠር ነው ወደዛም የሄደችው። ከዛም ሄዳ ደግሞ የባሰው እንደሚያጋጥማት ነው። ምክንያቱም ቤዛ እሷን እንደምፈልጋት፣ ፍቅርና እሷ ደግሞ ተገጣጥሞ ምን እንደሚያደርጓት አስቡ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ማለት ነው። እንግዲህ ቤተሰቦቼ ውዶቼ ማሮቼ ማለት ነው፣ እንደተለመደው ቪዲዮን like እና share እያደረጋችሁ ጀምሩት። ለቤት አዲስ የሆናችሁ ደግሞ like እና subscribe እያደረጋችሁ ደውል ምልክቷንም ማጥቁሩን እንዳትረሱ እያልኩኝ ላስታውሳችሁ፣ ዛሬ ይዤላችሁ የመጣሁት እንግዲህ ተከታታይ ድራማ አዴን ነው ማለት ነው። አዴ እንግዲህ አለለኝና ጫኔ መጥተዋል። እነሱም የመጡት ሮማንና እንግዲህ አሹን ተከትሎ ነው ማለት ነው። ሮማንን እንግዲህ አሹ ይዟት በመምጣቱ ምክንያት በመናደድ እሷን ፍለጋ ነው የመጡት። ሲመጡም ደግሞ እንግዲህ ፍለጋቸውን ቀጥሏሉ ማለት ነው። አለልኝ ሁሉንም ቦታ እንግዲህ እያፈላለገ ነው፣ እያተረማመሰ ነው፣ በየቦታው እየፈለገ ይገኛል ማለት ነው። አሹና አለልኝ ፊት ለፊት ተገጣጠሙ ማለት ነው ሲፈልግ። በዛን ሰዓትም እንግዲህ አሹ እሱን በማየት እንግዲህ ሌላ ሰው መስሎ ፊቱን እንትን አድርጎ ቀይሮ እንደላወቀ ሰው ከኋላ እያየ ሸሽቷል ማለት ነው። በሸሸበትም ምክንያት እንግዲህ ወደ ገብቶ አሹ ደግሞ ለሮማን ወደ እንትና እንደመጣ ይነግራታል። በዛን ሰዓትም እሷም ደንግጣለች። አዴንም በዛ ምክንያት ደግሞ እንዳያያት በማለት እንግዲህ ወደ ቤዛ ቤት ሄዳለች ማለት ነው። ይሄም ደግሞ ቤዛ ቤት እንድትሄድ የተደረገውም ደግሞ ለትንሽ ጊዜ ኤላ ቤት ልትቆይ ታስቦ ነበር። ይሄም በታሰበበት ምክንያት ደግሞ ኤላ ቤት ደግሞ ከነ ፍቅር ቤት ቅርብ በመሆኑ ወደዛም እንደሚመጡ ታስቦ እንግዲህ ኤላና ለምለም ሁለቱም አስቦ እዛ ቤዛ ቤት ብትሄድ ይሻላል በማለት ሁለቱም እንግዲህ እቅድ አውጥቶ ትሂድ ተብሏል ማለት ነው። እዛም ስትሄድ ደግሞ የባሰው ነው የሚያጋጥማት። ሆኖም ግን እንግዲህ ቤዛ ደግሞ በሷ ጥቅም አርጋ በባርኮትና በዴፍ እንደምትጫወት የታወቀ ነው። ፍቅርም ደግሞ እሷን ኬትም ኬትም አርጌ ላያይዝ በማለት አስባለች ማለት ነው። እንግዲህ አሹ በር ሲያንኳካ ፍቅር ትከፍትለታለች። በዛን ሰዓትም ፍቅርም ደስ ያላት ሴትዮዋ ማን ልበል ስትል አዴን ፈልጌ ነበር ብሎ ይነግራታል። እንዴ አንቴ ማነክ ስትለው እኔ አዴን ፍለጋ ነው የመጣሁት ብሎ፣ አንቴ ነክ እንዴ አሹ የምትባለው ሲል አዎ ብሎ ይነግራታል። እንዴ እኔ እኮ ሮማንና አንቴን ለማየት በጣም ነው እንትን ያልኩኝ ያለሁት፣ በቃ እንደ ጥሩ ሰው ሆና ማለት ነው። እና የት ነው ያላችሁት? መጥቼ ላያችሁ እና በጣም ነው እንትን የተቸገርኩት በማለት ትነግረዋለች። እሱም አዴን ነው የምፈልገው በማለትም እንግዲህ ያወራታል። በዛን ሰዓትም ሊዱ ትወጣለች። እንዴ አሹዬ በማለት እሷም ትዘይሯለች። እንዴ በዛን ሰዓት ፍቅርም ትናደዳለች። እሺ እና ገብተሽ አዴን ጥርልኝ በማለት ይናገራል። በዛን ሰዓት አንቺ ደግሞ የምፈለግሽ ለምንድን ነው የምታናዝዢው ብላ ትነግራታለች። እና እኔ እኮ ሄጄ ልዘይራቸው ቤታቸውን እየጠየቅኩት ነበር እማ አንቺ ትላታለች። አዎ ምን ችግር አለው ስትል አንቺንማ አቅሻለሁ ይላታል። ሁለቱም እዛ ላይ ይጨቃጨቃሉ ማለት ነው። በዛን ሰዓት ያጭ በማለት እሱም ይናደዳል። ከዛ በኋላ እንግዲህ ሊዱም እኔ አምኜማ ላንቺ ትቼው አልሄድም በማለት እዛው ቆማ እንግዲህ አዴን ጠርታታለች ማለት ነው። ከዛም በኋላ ቤት ውስጥ ገብቶ እንግዲህ ሁለቱም ፍቅርና ሊዱ ቤት ውስጥ እንግዲህ ሊዱ በጣም ተናዳ በቃ አዴ አልመጣም ካለች እኔ ውስጥ ይዤ እገባለሁ ብላ ውስጥ ይዛው ገብታለች። በዛን ሰዓት እንግዲህ ፍቅርና አዴ በተቀመጡበት ሰዓት ደግሞ አዴም ለምን መጣህ አሹ በማለት ትጠይቀዋለች። በዛን ሰዓትም አንቺን ፈልጌ ነው አዴ፣ ያለንበት ውጥረት ውስጥ ነው፣ በጣም አስቸጋሪ ሰዓት ላይ ነው ያለ ነው። ስለዚህ እሱን ላናግርሽ ነው የመጣሁት ይላታል። እንዴ ምንድን ነው ሰላም አለ ትለዋለች። በዛን ሰዓትም እሺ እኔ ለብቻ ማዋራት ፈልጋለሁ፣ ስለዚህ ሊዱና ፍቅር ወደ ጓዳ ግቡ ትላቸዋለች። ማ እኛ ይሏታል ማለት ነው። በዛን ሰዓትም እሺ ችግር የለም ማለት እንግዲህ ሊዱ ትገባለች ማለት ነው። አፎን ለምለም ትመጣለች። በዛን ሰዓትም ለምለም ሰላም ትላታለች። በዛን ሰዓትም እሷም በቃ ሁለታችሁም ወደ ጓዳ ገብታችሁ አውሩ በማለት ትነግራታለች ማለት ነው። ለምለምም አይ እኔ እዚሁ ነው የምነግርሽ የትም አልሄድም ይላታል አሹም ማለት ነው። እንግዳውስ የመጣው እንግዲህ አለለኝ ያለንበት ቦታ ሁሉን ቀያውን አውቋል። ስለዚህ ጉድሽን እወቂ፣ ካሁን በኋላ መጠንቀቅ ነው ያለብን በማለት ምንድን ነው ማድረግ ያለብን በማለትም ይነግራታል ማለት ነው። አዎ መጠንቀቅ ነው ያለብን፣ ስለዚህ እኔም ለትንሽ ጊዜ ከዚህ ቤት ወጣ ማለት አለብኝ በማለትም እንግዲህ ትናገራለች። አዎ በቃ እንግዲህ በቃ ብሎ ወይም ደግሞ የሸኘሁ ላውራ ስትለው አይ አይሆንም ብሎ ነበር የነገራት ማለት ነው። ፍቅርም በጣም ደስ ብሏት አሁን ነው ያገኘሁት ተገኝተሃል በማለት እንግዲህ ሁለቱም አብሮ ሲወጡ፣ ቆይ ግን ሰውየው ምን አይነት ነው ሰውየው እስቲ ንገሩኝ ትላለች። አንቺ ግን ሰውየው ብሏ እንግዲህ ሁለቱም ያያታል ማለት ነው። ሁለቱም አብሮ አዴና እሱ ይወጣሉ ልሸኘው ማለት ነው። በዛን ሰዓትም አብሮ ሲወጡ ፍቅርም አብራቸው ልትከተላቸው ነበር። በዛን ሰዓት ሊዱ አፈን ለምለም ማለት ነው፣ ፍቅር አንቺ ግን ያምሻል በማለት ቁጭ አስደርጋታለች ማለት ነው። እንግዲህ ፍቅር የእሷን ክትትሏን ቀጥላለች። እንዴት አድርጌ ላስይዛት፣ ከዚህ ቤት እንዴት ላውርጌ ላውጣት ብላ ከድሮም ጀምራ እንግዲህ አሁን ደግሞ የዴቭም ተጨምሮባት እንዴት አድርጌ ከዴቭ ላሪቃት እያለች ነች ፍቅር ማለት ነው። እሷም እንግዲህ አሹን ሸኝታ ቁጭ ብላ ነበር። በዛን ሰዓትም እንግዲህ እንትና ይመጣል ማለት ነው። አሹን ልትወጣበት በሄደችበት ሰዓት ዴቭ ይመጣል። ዴቭም ሲገባ አዴም አልነበረችም እና አዴ የት ሄዳ ነው ሲሉ አሁን ነው እና እንትና አሹን ልሸኘው የወጣችው በማለትም ትነግረዋለች ማለት ነው። ሊዱ ለምለም በዛን ሰዓትም እሺ በቃ ብሎ እሱም እንግዲህ ደስተኛ ሳይሆን ነበር የወጣው። ሲወጣም ደግሞ አዴን ነበር፣ አዴና አሹ ቁጭ ቆሞ እያወሩ ነበር ያገኛቸው። በዛን ሰዓትም እንዴ ዴቭ አንተ እዚህ ጋር ነው ያለህ እንዴ? እዚህ የቀያ ነው እንዴ ያለ ሰው? እኔ የምኖረው እዚህ ነኝ ሲለው በጣም ደስ አለው ማለት ነው። በል አንተ ካለህ አዴ ምንም አትሆንም፣ አዴንም ጠብቃት፣ አዴን አደራ ብሎት እንግዲህ ሄዷል ማለት ነው። ከዛን ሰዓትም እንግዲህ ምንድነው ለምንድነው አደራ ብሎኝ የሄደው በምንድነው ችግሩ ሲላት እንግዲህ ያለለኝ ያለንበት ቦታ አውቋል። ስለዚህ እኔም አደጋ ላይ ነው ያለሁት፣ ከዚህ ቤት ለትንሽ ጊዜ መውጣት ያለብኝ ይመስለኛል በማለት ትነግረዋለች። አዎ አዴ አብሽሪ፣ እኔ ሁሉም ላይ ከጎንሽ ነኝ፣ አይዞሽ በማለትም እና ምን ማድረግ አለብን በማለትም ያስባሉ። ወደ ሊሊ ቤት ይሄዳለሁኝ ስትል እንግዲህ እዛም ያው አንቺ ለትንሽ ጊዜ ከዚህ ቤት መውጣት የለብሽም፣ ስለዚህ በርም ሲከፈት ፍቅር ትክፈት ብሎ ሲነግራት እንዴ ፍቅርን እያወካት እሷ እንደውም በር ከፍታ እጄን እንትን አርጋ ነበር የምሰጣቸው በማለት ሲነግረው አዎ እሱማ ልክ ነሽ፣ ምን ማድረግ አለብን በማለት ሁለቱም እየተመካከሩ ነበር። ከዛም እንግዲህ መጨረሻ ላይ እንግዲህ ተመካክሮ ለምለምና ኤላም እንግዲህ ወደ ቤዛ ቤት ልትሄድ ተደርጋለች ማለት ነው። ሮማንም እንግዲህ አርግዛለች ማለት ነው። በዛን ሰዓት እንግዲህ መጀመሪያም ራሴን አጠፋለሁ ከሱ ካረገዝኩኝ እያለች ነበር። አሁን ሁሉም ግራ ገብቷቸዋል ማለት ነው። ደመቃም ሄዶ እንግዲህ አናግሯታል። ሳየው እንግዲህ እሱም ከሷ ጋር ፍቅር ሳይዘው አይቀርም፣ አሹም ፍቅር ሳይዘው አይቀርም ማለት ነው። ሁኔታቸው እንግዲህ ሁሉም ግራ ያጋባሉ። አዴ መጨረሻዋ ምን ይሁን አልታወቀም። እንግዲህ የአዴ ነገር ማለት ነው። እሱን ደግሞ በመጨረሻ ቪዲዮ ላይ ይዤላችሁ ይመጣለሁ። ቪዲዮን እስከዛው like እና share እያረጋችሁ አበረታቱን። ቤተሰብ እወዳችኋለሁ። ወሰላሙ አለይኩም።